የኔ ናታን እባክህ ይቅር በለኝ። እባክህ ለምን ይቅርታ አድርግልኝ። ቆይ እኔ ዳጊ እንደዛ ያደርጋል ብዬ እንዴት ላስብ እችላለሁ? በህልሜም በሆነ ማስቤ እኮ አላውቅም። አሁን ራሱ እውነቱን አውቄ መቀበል በጣም ከብዶኛል። እባክህ የኔ ናታን ይቅር በለኝ። እባክህ እንደዚህ አታኩርፈኝ።
ትሰሚኛለሽ? አንቺ ስለሆንሽ ነው የንግግርሽን ወደ ውስጥ ያላስገባሁት። እንዴት እንደዚህ ትናገርኛለሽ? እኔ እኮ ባልሽ ነኝ። ትንሽ እንኳን ልትጠራጠር ይገባ ነበር።
የኔ ናታን እስኪ አስበው፣ ዳጊ እንደዚህ አይነት ነገር ያደርጋል ተብሎ ማን ሊያስብ ይችላል? ቆይ እውነት እኔ በሆነ የነገርኩ ታምነኝ ነበር? ዳጊ እኮ ሲታይ እንደዚህ አይነት ነገር የሚያደርግ አይመስልም ነበር። አይደለም ሊሰርቅ ይቅርና ወድቆ ሲያገኝ እንኳን የሚያነሳ እኮ አይመስለኝም ነበር። ታዲያ እንዴት እኔ እንደዚህ በአንዴ መበላሸቱን በምን ላውቅ እችላለሁ?
ስሚኝ፣ አንድ ለህይወትሽ የሚጠቅም ምክር ልምከርሽ። እኔ ከራሴ በላይ ስለማውቅሽና ስለማምንሽ እንጂ እንደዚህ አይነት የሰውን ክብር የሚነካ ንግግር ሰው ዝም ብሎ አያልፈው። እኔ ባልሽ ነኝ። ለአንቺ ትልቁ ቤተሰብሽ እኔ ነኝ። በሱ ልክ እንኳን ቢሆን ከኔ ጎን ነው መቆም ያለብሽ።
ልክ ነህ። እና ይቅርታ አደረግልኝ?
ምን አማራጭ አለኝ? ይቅርታ መጠየቅ ራሱ አይጠበቅብሽ።
የኔ ናታን ምንም ብሆን ምንም ባደርግ ስለምታምነኝ አመሰግናለሁ።
ለምን እንደሆነ ታውቂያለሽ?
ለምንድን ነው?
ጓደኛዬም ፍቅረኛዬም ሆነሽ ልብሽን ስለማውቀው ነው። አንዳንዴ እኮ ሚስቴ ራሷ አትመስይኝም።
እና ምን ነው የሚመስልህ?
ከዛም በላይ ነው መሲኝ። ያው አቃጥለሽ እስክደፊኝ ድረስ።
ዝም በል እባክህ።
ቆይ እንዴት ነው ካገባሽኝ በኋላ ምላስሽ እንደዚህ የረዘመው?
ያቺ ኮካ ደግሞ አትመጣም እንዴ? እንግዲህ ማመላጣ እንደሆነ እናያለን። መጣች፣ አዎ መጣች።
አይ መላጢት ፈጣሪ አውጣኝ። አንቺ ሴትዮ ምን ሆነሽ ነው? አስደነገጥሽኝ እኮ። ምንድን ነው ፀጉርሽ?
ምን ነው ምን ሆንሽ?
ፀጉርሽ ምንድን ነው?
ፀጉር የለሽም ስትይኝ አልነበር እንዴ? እንዴት ታየሽ አሁን?
ባትሪ አብርቼ ልበልሽ? ቆይ ምን ሆነሽ ነው?
ታየሽ፣ እኛም መልቀቅ እንችላለን።
የእኔ እናት በጣም ተሰምቶሽ ነበር ማለት
እንዴ? ማለት ለምን ይሰማኛል?
በጣም አምሮብሻል ገንዬ። ከፈቀድሽልኝ ፎቶ ላንሳሽ።
አልፈልግም። ስርዓትሽን ያዥ ልስል።
ታይ ገንዬ ታይ፣ የዘንድሮ ፋሽን እኮ ነገ ልድገመው ብታይ አይደገምም። ማለቴ ነገ እንደዛ ላስይዝ ብታይ አይመጣልሽም። ታይ ይቆጭሻል ገንዬ፣ ማስታወሻ ላንሳሽ። ታይ።
እሺ በቃ እሺ።
እሺ ይበልሽ። ሂጂ አሁን ልብስሽን ቀይረሽ ነይ፣ እናነሳሻለሁ።
ከዚህ በላይ
ምን የወፍጮ ቤት ዱቄት ማስወረጃ የመሰለ ልብስ ለብሰሽ ልብስ ለበስኩ ልትይ ነው? በይ ሂጂ ቀይረሽ ነይ።
ስርዓትሽን ያዥ።
እንደዚህ ልክ ልክሽን ካልነገርሽማ አይሆንም ገንዬ። በይ ሂጂ አሁን።
እሺ በቃ ጠብቂ፣ መጣሁ። የማሳይሽ ነገር አለ።